አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። የጣሊያን ተስፋፊ ኃይል በ1888 ዓ ም አድዋ ላይ ድል በተመታ በ40 ዓመቱ ኢትዮጵያን ዳግም ሲወር ዱር ቤቴ ብለው ከዘመቱት እርመኛ አርበኞች ከግንባር ቀደምቱ ጎራ ይሰለፋሉ። እረ ጥራኝ ጫካ፣ እረ ጥራኝ ድሩ ብለው በተለይ ከ1928 እስከ 1933 ዓ ም ለ5 ዓመታት ከፍልሚያው ጎራ በተለይ በምዕራብ ኢትዮጵያ ከገነኑት የቁርጥ ቀን ልጆች አንዱ ነበሩ። ሌተናል ጀነራል ጃገማ ኬሎ። በሽምቅ ወይም በጎሬላ ውጊያ የተካኑት የበጋው መብረቅ ጃገማ ኬሎ ገጸ ታሪካቸው በሚያዝያ 27 እንዲህ ይዘከራል። ፋሽስቱ የኢጣሊያን መንግሥት በ1928 ዓ ም ኢትዮጵያን በመውረር አዲስ አበባን ሚያዝያ 27 ቀን ከተቆጣጠረ በኋላ ወደ ምዕራቡ የኢትዮጵያ ክፍሎች በመስፋፋት ጭልሞና ጋጂ አካባቢን ተቆጣጥሮ ይዞታውን ለማስፋፋትና ለሚያደርገው ሙከራ የመሸጋገሪያ ምሽግ ጊንጪ አካባቢ በምስራቅ ለመጠቀም ሙከራ ሲያደርግ የነበረ ቢሆንም፣ ሌተናል ጀነራል ጃገማ ኬሎ የመሸጋገሪያ መስመሮችን በመዝጋትና የደፈጣ ውጊያ በማድረግ የጠላትን ጦር በእንቅስቃሴ ሲገቱ ቆይተዋል። የበጋው መብረቅ በጦር ሜዳ ውሏቸው በፋሽስቱ የጣሊያን ወራሪ ጦር ላይ ካገኙት አንጸባራቂ ድል አንዱ በህዳር ወር 1933 ዓ ም የተገኘው ነው። ይህም የአዲስ ዓለምን ጽዮን ማርያም ምሽግ በመስበር 70 የጣሊያን ወታደሮችን በመግደል፣ 1500 ጠመንጃ በመማረክ እንዲሁም 80 የወገን እስረኞችን በማስፈታት ከፍተኛ ወታደራዊ ድል ተቀዳጅተዋል። በመጋቢት 1933 ዓ ም በጭልሞ ምሽግና ጊንጫ አካባቢ በተደረገ ከፍተኛ ውጊያም የጠላት ጦር ቅስሙ ስለተመታ መኪና ያገኙት ወደ አምቦ ሲሸሹ፣ ሌሎች ወደ አዲስ ዓለም የሸሹ ሲሆን፣ የሸሹትን እግር በእግር መከታተል፣ በየመንገዱ በመቁረጥና በመበተን የጠላትን ጦር ከጥቅም ውጭ እንዳደረጉ በእርሳቸው ላይ በተጻፈው ግለ ታሪካቸው ላይ ያትታል። የጃገማ ኬሎ የጦር ሜዳ ድል አድራጊነት፣ ዝነኝነት በአገር ሁሉ እየናኘ የመጣ ሲሆን፣ በዚሁ በ1933 ዓ ም ወደ ጅማ ከዘመተው የደጃዝማች ገረሱ ዱኪ ጦር ጋርም ወታደራዊ ቅንጅት በመፍጠር በደቡብ ምዕራብ የመሸገውን የፋሽስት ጦርን መውጫና መግቢያ አሳጥተዋል። በገጸ ታሪካቸው እንደተወሳው በፋሽስት ላይ የተፈጸመውን የላቀ ጀብዱና ታላቅ ገድላቸው የበጋው መብረቅ የሚል የጀግንነት ስያሜ የተሰጣቸው ጀኔራል ጃገማ ኢትዮጵያ ነፃ ከወጣች በኋላና አፄ ኃይለሥላሴ ከእንግሊዝ ስደት እንደተመለሱ ከፍተኛውን ሚና ከተጫወቱ ድንቅ አርበኞች መካከል ስማቸው በግንባር ቀደምትነት ይጠቀሳል። ቀዳማዊ ኃይለ ሥላሴ ጀነራልን ለማየት ካረፉበት ቦታ ሲደርሱ ሰራዊታቸውን በማሰለፍ ብቻ አልተቀበሏቸውም። ገዳይ በልጅነቱ ዶቃ ሳይወጣ ካንገቱ፣ ጃጌ ጃገማቸው እንደ ቀደመ የሚፈጃቸው በማለት ጭምር ነበር ፎክረው አስፎክረው የተቀበሏቸው። የኢትዮጵያ ሉዓላዊነት ከተረጋገጠ በኋላ ንጉሠ ነገሥቱ አፄ ኃይለ ሥላሴ መንግሥታቸውን ዳግም በየዘርፉ ሲያደራጁ ፍጡነ ረድኤት ሆነው ከተሰለፉት መካከል ጀነራል ጃገማ አንዱ ነበሩ። በውትድርናው ዓለም በተለያዩ ክፍለ ጦሮች በተለያዩ የኃላፊነት እርከኖች በመስራት እስከ ሌተናንት ጀነራልነት ደርሰዋል። የበጋው መብረቅ በቀድሞው ሸዋ ጠቅላይ ግዛት በጅባትና ሜጫ አውራጃ በደንዲ ወረዳ ዮብዶ የሚባል ስፍራ ከአባታቸው ከአቶ ኪሎ ገሮና ከወይዘሮ ደላንዱ በ1913 ዓ ም ተወለዱ። በአካባቢው የሚገኘው የቄስ ትምህርት ቤት ፊደል ከቆጠሩ በኋላ ወደ አዲስ አበባ በማቅናት ተፈሪ መኮንን ትምህርት ቤት ትምህርታቸውን ተከታትለዋል።
ጀነራል ጃገማ ለአገራቸው ላበረከቱት የላቀ አገልግሎት ከንጉሠ ነገሥት ቀዳማዊ ኃይለ ሥላሴና ከተለያዩ አገሮች ኒሻንና ሜዳዮችን ተሸልመዋል። ከዚህም መካከል የኢትዮጵያ የክብር ኮከብ የአንገት ኒሻን፣ የቅዱስ ጊዮርጊስ የጦር ሜዳ ጀግና ሜዳይ ባለ ሁለት ዘንባባ፣ የዳግማዊ ምኒልክ ኒሻን ከአገር ውስጥ ሲጠቀሱ ከውጭ አገሮችም ከእንግሊዝ፣ ከዩጎዝላቪያና ከላይቤሪያ የተለያዩ ኒሻኖችን አግኝተዋል። የበጋው መብረቅ ጃገማ ኬሎ ለሀገራቸው ነጻነት፣ ለሀገራቸው ዳር ድንበር መስከበር ሕይወታቸውን ሰጥተው ተፋልመዋል። ጀግናው ጃገማ ኬሎ በተወለዱ በ96 ዓመታቸው አርብ መጋቢት 30 2009 ዓ.ም አርፈዋል። በሚያዝያ 27 ጀግኖች በሚታወሱበት ቀን ጀግናውን፣ አርበኛውን፣ ሀገር ወዳዱን ጃጌ ጃገማን፣ ጃገማ ኬሎን እንዲህ አስታወስናቸው። ለሀገር ትልቅ ሥራ የሠሩ መቼም አይረሱም፣ መቼም አይዘነጉም። ጀግኖቻችን ሁሌም እናመሰግናችኋለን። አዲስ 1879 የተለያዩ መረጃዎችን አሁንም ማቅረቡን ይቀጥላል። አስተያየቶቻችሁን አድርሱን። ከልብ እናመሰግናለን።
አዲስ 1879።